ደህና ሰነበታችሁ። እግዚአብሔር የተመሰገነ፣ እግዚአብሔር መንፈሱን አፍሶልን እግዚአብሔር እንድናመልክ እግዚአብሔር ስለረዳን ክብር ለእግዚአብሔር ለአምላካችን ይሁን። አሜን አሜን አሜን። እስቲ ከጎናችሁ ያለውን አሁን ከአምልኮ በፊትም ከአምልኮ በኋላም የመጡ አርፍዶም ሰላም ተባባሉ። እስቲ ከጎናችሁ፣ እኔም ደግሞ ሁላችሁንም እዚህ ሰላም እላችኋለሁ። ጌታ ይባርካችሁ። እግዚአብሔርን እኔም እጅግ አድርጌ አመሰግናለሁ። ዛሬ እዚህ ቦታ ላይ እንግዲህ በሁለት እግሬ ቆሜ እግዚአብሔርን እንዳመልክ እግዚአብሔር ስለረዳኝ ስሙ የተባረከ። እግዚአብሔር ምሕረቱ ታላቅ ነው። በምሕረቱ ስላሰበኝ ስለጎበኘኝ እግዚአብሔርን እጅግ አድርጌ አመሰግናለሁ በፊታችሁ። እግዚአብሔር ስሙ የተባረከ ይሁን። በቃ ሌላ ብዙ አልበል፣ ግን ስሙ የተባረከ ይሁን። አሜን። እስቲ ሁላችንም ዘፍጥረት ምዕራፍ 1 ላይ እንሄድና የእግዚአብሔርን ቃል አብረን እናነባለን። ዘፍጥረት ምዕራፍ 1 ከቁጥር 11 ጀምሮ ያለውን አነባለሁ። ምድር ዘርን የሚሰጥ ሳርንና ቡቃያን በምድርም ላይ እንደ ወገኑ ዘሩ ያለበትን ፍሬና የሚያፈራ ዛፍን ታብቅል አለ። እንዲሁም ሆነ። ምድርም ዘርን የሚሰጥ ሳርንና ቡቃያን እንደ ወገኑ ዘሩም ያለበትን ፍሬ የሚያፈራ ዛፍን እንደ ወገኑ አበቀለች። እግዚአብሔርም ያ መልካም እንደሆነ አየ። ማታም ሆነ ጠዋትም ሆነ ሦስተኛ ቀን። ቁጥር 1ን ደግሞ አነበዋለሁ። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ምድርም ባዶ ነበረች፣ አንዳችም አልነበረባትም። ጨለማም በጥልቁ ላይ ነበር፣ የእግዚአብሔር መንፈስ በውሃ ላይ ሰፎ ነበር። እግዚአብሔርም ብርሃን ይሁን አለ፣ ብርሃንም ሆነ። እግዚአብሔርም ብርሃኑን መልካም እንደሆነ አየ። እግዚአብሔርም ብርሃንና ጨለማን ለየ። እግዚአብሔርም ብርሃኑን ቀን ብሎ ጠራው፣ ጨለማውንም ሌሊት አለው። ቁጥር 24 ላይ ደግሞ ሄጄ አነባለሁ። እግዚአብሔርም አለ፣ ምድር ሕያዋን ፍጥረታትን እንደ ወገኑ፣ እንስሳትን፣ ተንቀሳቃሾችን፣ የምድር አራዊትንም እንደ ወገኑ ታውጣ። እንዲሁም ሆነ። እግዚአብሔርም የምድርን አራዊትን እንደ ወገኑ አደረገ፣ እንስሳውንም እንደ ወገኑ፣ የመሬትን ተንቀሳቃሾችም እንደ ወገኑ አደረገ። እግዚአብሔርም ያ መልካም እንደሆነ አየ። እንጸልይ። እስቲ በዚህ ሰዓት ሁላችንም በዚህ አሁን ባለንበት ስፍራ ሆነን እግዚአብሔር ነው ይሄንን ጊዜ የሰጠን፣ ያመቻቸልን እግዚአብሔር ነው። ማንም ሰው ወደዚህ ቦታ ላይ እንዲሁ በዘፈቀደ አልመጣም። ይሄ እዚህ ያለነው የተሰበሰብነው በእግዚአብሔር ስም የተሰበሰበ ጉባኤ፣ በክርስቶስ ኢየሱስ ስም የተሰበሰበ ጉባኤ ማለት የእግዚአብሔር መንግስት ጉባኤ። በዚህ ጉባኤ ውስጥ እግዚአብሔር ይናገራል፣ እግዚአብሔር ይመላለሳል፣ እግዚአብሔር ያያል፣ እግዚአብሔር ይዳስሳል። ለሚያምን እግዚአብሔር ያያል፣ እግዚአብሔር ይዳስሳል፣ እግዚአብሔር ይናገራል። እግዚአብሔር ጉባኤው ስለሆነ፣ ራሱ የሰራው ጉባኤ ስለሆነ በዚህ ውስጥ ራስ እሱ ነው።
ስለዚህ ወደ እግዚአብሔር የሚቀርብ ይላል መጽሐፍ ቅዱስ በእምነት ይቅረብ ነው የሚለው። ስለዚህ ወደዚህ ስፍራ እግዚአብሔር ያየኛል፣ እግዚአብሔር ይዳስሰኛል፣ እግዚአብሔር ይጎበኘኛል። ጥያቄ እንኳን ቢኖረኝ፣ እንቆቅልሽ እንኳን ቢኖረኝ ወደ እግዚአብሔር ቀርቤያለሁና ቋጠሮዬን ይፈታል ብለን አምነን በዚህ ሰዓት እንቀመጥ። ባለንበት ስፍራ ሁለንተናችንን ከሌሎች ነገሮች ውስጥ አውጥተን እንዲህ ብለን ማሰብ እንጀምር። አሁን የምናገራቸውን ነገሮች ማሰብ እስቲ እንጀምር። እግዚአብሔር የሚናገርባቸው ልዩ ልዩ መንገዶች አሉት። በዜማ ውስጥ እግዚአብሔር ይናገራል። እግዚአብሔር በሚሰበከው መልእክት ውስጥ ይናገራል። እግዚአብሔር በሰላምታችን ውስጥ ይናገራል። እግዚአብሔር በተለያዩ መንገዶች ይናገራል። ስለዚህ እዚህ በእግዚአብሔር ጉባኤ ውስጥ እግዚአብሔር የማይናገርባቸው መንገዶች የሉምና በጣም conscious እንሁን በእምነት። ስለዚህ እንደ ማንኛውም ዝም ብሎ የሆነ ተራ መሰባሰብ አድርገን እንዳንመለከተው እለምናችኋለሁ። ብዙ መንገዶችን አቋርጠን ነው ወደዚህ የመጣነው። ዋጋ ከፍለንበታል፣ ገንዘብ አውጥተንበታል። ነርቫችንን፣ ጤናችንን፣ ጉልበታችንን፣ ኃይላችንን፣ ብዙ ነገሮቻችንን። እዚህ ቦታ ላይ ግን ሳናስተውል ብንወጣ ግን ትርጉም የለውም። ይሄን ሁሉ invest አድርገን ግን በጣም ተጠንቅቀን እግዚአብሔር በአንድም በሌላም ይናገረኛልና እግዚአብሔር ሆይ እነሆ ባሪያህ ይሰማል ተናገር እንለዋለን። እግዚአብሔር ደግሞ የዓላማ አምላክ ነው። እግዚአብሔር የረጅም ዘመናት እቅድ ያለው አምላክ ነው። በእያንዳንዱ ሕያው ፍጥረት ላይ ሁሉ፣ በፈጠረው ፍጥረት ላይ ሁሉ እግዚአብሔር ዓላማ ያለው አምላክ ነው። ስለዚህ እግዚአብሔር የማያውቀው ነገር የለም። እኛንን የማይገባን የእግዚአብሔር ዓላማ እንጂ እግዚአብሔር ባለ ዓላማ ነው። ነገርኳችሁ። ዛሬ ወደዚህ ስፍራ እንኳን ስንመጣ በእግዚአብሔር ዘንድ የሚታወቅ ነገር ነው። ዝም ብለን ታክሲ ውስጥ አልገባንም። ዝም ብለን መኪናዎች ውስጥ አልገባንም። አውቶቡሶች ውስጥ አልገባንም። ነገር ግን እግዚአብሔር ምሕረት ስላደረገልን ወደዚህ ቦታ አፍጥኖ አምጥቶናል። ይህንን ነው የምናምነው። ዛሬ እንኳን መጀመሪያ ጊዜ ወደዚህ የመጣችሁ ብትኖሩ በእግዚአብሔር ምሕረትና ርኅራኄ እለምናችኋለሁ፣ ልባችሁን ክፈቱ። እግዚአብሔር አምላካችንና አባታችን ሆይ፣ እነሆ በፊትህ ሁላችንም ተገልጠናል አለን። ልባችንንም ከፍተናል። አእምሯችንን ሁሉ ነፃ አድርገናል። ጌታ ሆይ፣ ለአንተና ለመንፈስህ፣ ለአንተና ለኃይልህ፣ ለችሎትህ እግዚአብሔር አባት ሆይ፣ ኦ ጌታ መንፈስ ቅዱስ ሆይ፣ ና ወደኛ፣ ና ወደኛ። እግዚአብሔር ሆይ፣ ወደ እያንዳንዳችን ጌታ ሆይ ና፣ ና ጌታ ሆይ ዳሰን፣ ተናገረን፣ አትለፈን ፍጹም እግዚአብሔር አባት ሆይ። ኦ አንተ የምህረት አባት፣ ምህረትህ ይብዛልን ዛሬ። ዛሬ ድምፅህን ሰምተን እንውጣ ከዚህ። ዛሬ ለሕይወታችን ለኑሯችን የሚጠቅመንን ነገር እግዚአብሔር አባት ሆይ ይዘን እንድንወጣ ጌታ ሆይ እርዳን። ኦ የምህረት አባት እግዚአብሔር አባት ሆይ፣ ኦ ቸር እግዚአብሔር፣ ኦ ፍቅር የሆንክ አንተ እግዚአብሔር፣ እንዲህ ውብ አድርገህ የሰበሰብከን ልትናገረን እግዚአብሔር አባት ሆይ ልትጎበኘን የሰበሰብከን አንተ ቅዱስ እግዚአብሔር ዛሬም እነሆ በፊትህ አለን፣ ተናገረን እግዚአብሔር አባት ሆይ። እነሆ አምላክ ሆይ ሰማያት ይከፈቱ፣ የሰማይ ደጆች ይከፈቱ። እግዚአብሔር አባት ሆይ፣ እግዚአብሔር መንፈስ ቅዱስ ሆይ፣ መንፈስ ቅዱስ ሆይ ና ወደ እያንዳንዳችን እግዚአብሔር ወደ ልባችን ና ጌታ ሆይ። ሻካታና ማርላማ ኦ የእግዚአብሔር መንፈስ ማር ባርላማስ ሜዲያ ጌታ መንፈስ ቅዱስ ሆይ ዛሬ በዚህ ቦታ ላይ እግዚአብሔር አባት ሆይ ልቦች ሁሉ ይዳሰሱ። ጌታ ሆይ እማጸንሃለሁ፣ እለምንሃለሁ። እግዚአብሔር የዘላለም አምላክ እግዚአብሔር አባቱ በተለያየ ጥያቄ የተዘጉ፣ በተለያየ ቋጠሮ ውስጥ ያሉ፣ በተለያየ እንቆቅልሽ ውስጥ ያሉ ልቦች ሁሉ አይምሮች ሁሉ በኢየሱስ ስም የተፈቱ የሆኑ ዘንድ ጸልያለሁ። እግዚአብሔር ከመንፈስህ የተነሳ በዚህ ስፍራ እግዚአብሔር በኢየሱስ ስም የተፈቱ የሆኑ ዘንድ ጸልያለሁ።
እግዚአብሔር አምላክ ሆይ እስከ መቼ ለምትል ነፍስ ጌታ ሆይ የኔ ሕይወት የኔ ኑሮ ለምትለዋ ነፍስ ጌታ ሆይ ዛሬ መንፈስ ቅዱስ ሆይ አንተ ድረስላት፣ አንተ ድረስላት። እግዚአብሔር አባት ሆይ ልቧን አዘጋጅታለችና እግዚአብሔር አባት ሆይ ዘልቀ መንፈስ ቅዱስ ሆይ ግባ። ሻባርላማታናማጋባታ እግዚአብሔር መንፈስ ቅዱስ ቅዱስ እግዚአብሔር ሆይ ና ወደ እያንዳንዳችን ልብ። እግዚአብሔር አባት ወደ ከተከፈቱ ልቦች ሁሉ አንተ ዘልቀ ግባ። እግዚአብሔር ሆይ ዘልቀ እለፍ። እግዚአብሔር አምላክ ሆይ ጌታ ሆይ ተናገር፣ ተናገር። እግዚአብሔር አባት ሆይ አሰማን ድምፅህን። እግዚአብሔር አባት ሆይ ፈውስህን ላክልን። እግዚአብሔር አባት መጽናናትህ ይምጣ። እግዚአብሔር አባት ሆይ ጌታ ሆይ ልንጽናና ባልቻልንበት፣ አቅም ባጣንበት፣ እግዚአብሔር ሆይ ሰላም ባጣንበት፣ ጤና ባጣንበት ነገር ሁሉ በኢየሱስ ክርስቶስ ስም የክርስቶስ ሰላም የክርስቶስ ጤና በኢየሱስ ስም ይለፍልን ጌታ ሆይ። ኦ የእግዚአብሔር መንፈስ፣ ኦ የእግዚአብሔር መንፈስ፣ ኦ የእግዚአብሔር መንፈስ፣ እግዚአብሔር አባት ሆይ ጌታ ሆይ እግዚአብሔር ሆይ ከሰዎች ዘንድ መፍትሄ ላጣች፣ እግዚአብሔር አባት ሆይ ከሐኪሞች ዘንድ መፍትሄ ላጣች፣ እግዚአብሔር አባት ሆይ ከተለያዩ ነገሮች መፍትሄ ላጣች ነፍስ በመንግስት ውስጥ መፍትሄ አለና ጌታ ሆይ ዛሬ መፍትሄዋን እንድታገኝ እንጸልያለን። ዛሬ እግዚአብሔር አባት ሆይ ነገሯ ሁሉ እግዚአብሔር መልስ ያገኝ ዘንድ ጌታ ሆይ ድምፅ ተሰምቷት ድምፅህን እግዚአብሔር አባት ሆይ እንቅ አርጋ ይዛ እንድትወጣ ትረዳት ዘንድ በኢየሱስ ስም እኔ ጸልያለሁ። ኦ የእግዚአብሔር መንፈስ፣ ኦ የእግዚአብሔር መንፈስ፣ ኦ የእግዚአብሔር መንፈስ፣ ኦ የእግዚአብሔር መንፈስ፣ አንተ ነህ ተስፋችን፣ አንተ ነህ መንፈስ ቅዱስ ተስፋችን። ማክራዳጋታና ማርዳባስ ናሃካርሎቦስ ፔዲያጋባታና አንክሎዲዮስ ፔርዲያማቶና ሞያስ አላማሃር ለሜር ለመስኬት ኬዴቤር ለቦስ። ኦ የእግዚአብሔር መንፈስ፣ ኦ የእግዚአብሔር መንፈስ፣ ኦ የእግዚአብሔር መንፈስ፣ ከአንተ ዘንድ ነው እግዚአብሔር ሆይ ተስፋችን፣ ከአንተ ዘንድ ነው መፍትሄያችን፣ ከአንተ ዘንድ ነው ጌታ መንፈስ ቅዱስ ሆይ እድል ዕጣችን። ጌታ ሆይ እነሆ በፊትህ አለን። ጌታ ሆይ ዳስሰን፣ ጎብኘን፣ አትለፈን። ኦ የዳዊት ልጅ ማረን ብለው እንደጮሁ እግዚአብሔር ሆይ ዛሬ የእግዚአብሔር ልጅ ኢየሱስ ክርስቶስ ዛሬ በምህረትህ፣ ዛሬ በቸርነትህ፣ ዛሬ በማዳንህ እግዚአብሔር ሆይ ወደ እያንዳንዳችን ትመጣ ዘንድ ጸልያለሁ። እግዚአብሔር ሆይ ለቆዘመች ነፍስ፣ ለቆዘመች እግዚአብሔር አባት ሆይ ጌታ ሆይ ጥያቄ ለሆንክባት እግዚአብሔር አባት ምን ነው ጌታ ሆይ እኔስ መቼ ነው እግዚአብሔር ሆይ ተራዬ ለምትል ነፍስ ጌታ መንፈስ ቅዱስ ሆይ ዛሬ ና አንተ ድረስ፣ ዛሬ ና አንተ ድረስ ጌታ ሆይ፣ ዛሬ ና አንተ ድረስ ጌታ ሆይ፣ ጌታ ሆይ ና አንተ ድረስ። እግዚአብሔር ሆይ በመልስህ ና። ኢየሱስ አንተ መልስ ነህና፣ ኢየሱስ አንተ ክርስቶስ ነህና ና ወደ ሕይወታችን እለፍ ጌታ ሆይ። ሃሌሉያ ጌታ ሆይ፣ ሃሌሉያ ኢየሱስ፣ ሃሌሉያ ኢየሱስ። እግዚአብሔር ሆይ አንተ እኮ መልካም አምላክ ነህ፣ በመከራ ቀን መሸሸጊያ አምባ ነህ ጽኑ ጋሻ። እግዚአብሔር ሆይ አንተ እኮ መልካም አባት ነህ፣ በመከራ ቀን መሸሸጊያ አምባ ነህ ጽኑ ጋሻ። ቅጥር ሰራህና በዙሪያዬ ሊያየኝ አልቻለም ባለጋራዬ፣ በድንኳን ውስጥ ስለሸሸከኝ ከብዙ ጉዳት ባንተ አመለጥኩኝ። ቅጥር ቅጥር ሰራህና በዙሪያዬ ሊያየኝ አልቻለም ባለጋራዬ። በድንኳን ውስጥ ስለሰወርከኝ ከብዙ ጉዳት ባንተ አመለጥኩኝ። እግዚአብሔር ሆይ አንተ እኮ መልካም አባት ነህ። እግዚአብሔር ሆይ አንተ እኮ መልካም አምላክ ነህ። በመከራ ቀን መሸሸጊያ አምባ ነህ ጽኑ ጋሻ። እግዚአብሔር ሆይ አንተ እኮ መልካም አምላክ ነህ። እግዚአብሔር ሆይ አንተ እኮ መልካም አባት ነህ። በመከራ ቀን መሸሸጊያ አምባ ነህ ጽኑ ጋሻ። ቅጥር ሰራህና በዙሪያዬ ሊያየኝ አልቻለም ባለጋራዬ። በድንኳን ውስጥ ስለሰወርከኝ ከብዙ ጉዳት ባንተ አመለጥኩኝ። ቅጥር ሰራህና በዙሪያዬ ሊያየኝ አልቻለም ባለጋራዬ። በድንኳን ውስጥ ስለሰወርከኝ ከብዙ ጉዳት ባንተ አመለጥኩኝ። እግዚአብሔር ሆይ አንተ እኮ መልካም አባት ነህ። እግዚአብሔር ሆይ አንተ እኮ መልካም አምላክ ነህ። በመከራ ቀን መሸሸጊያ አምባ ነህ ጽኑ ጋሻ።
አንተ ማስመለጫ ነህ።
እግዚአብሔር ሆይ አንተ እኮ መልካም አምላክ ነህ። እግዚአብሔር ሆይ አንተ እኮ መልካም አባት ነህ። በመከራ ቀን መሸሸጊያ አምባ ነህ ጽኑ ጋሻ።
አመለጥኩኝ።
በመከራ ቀን መሸሸጊያ አምባ ነህ ጽኑ ጋሻ። ሃሌሉያ ኢየሱስ። አስገቡ ራሳችሁን በኢየሱስ ውስጥ። እሱ ጽኑ አምባ መሸሸጊያ ነው። ምን ይሆን የደረሰብን በሕይወታችን? በምን ውስጥ ይሆን እያለፍን ያለ ነው? ነገር ግን ኑ ወደ ክርስቶስ ውስጥ እንግባ። መጽናናታችን እርሱ ነው። ኑ ወደ እሱ ውስጥ እንግባ፣ እንሸሸግ። ከዚህ በኋላም እንኳን እናመልጣለን ከብዙ ነገር። እግዚአብሔር ይታደገናል፣ ይደርስልናል። ኑ ኑ ወደ እግዚአብሔር እንጠጋ። ኑ ወደ መንፈሱ እንቅረብ። ኑ ወደ ልጁ ወደ ኢየሱስ ክርስቶስ ኅብረት እንምጣ፣ እንጠጋ። እርሱ አምባ ነው፣ መጠጊያ ነው፣ መሸሸጊያ ነው። ሃሌሉያ ኢየሱስ፣ ኢየሱስ፣ ሃሌሉያ ኢየሱስ፣ ኢየሱስ። እናመሰግንሃለን እግዚአብሔር አባት ሆይ በምሕረትና በቸርነት በመካከላችን ስላለ።
እግዚአብሔር ሆይ አሁንም ደግሞ በቃልህ ውስጥ አንተ ራስህን ስለምትገልጥልን አንተን ስለምናይ ጌታ ሆይ እግዚአብሔር መንፈስ ቅዱስ ሆይ እናመሰግናለን። ክብር ምስጋና ለአንተ ይሁን በኢየሱስ ክርስቶስ ሕያው አምላክ ስም አሜን። የእግዚአብሔር ዓላማ በፍጥረት ውስጥ በሚል ነው በልቤ ያለው ቃል። ይሄንን ነው ማካፍላችሁ። በደንብ አድርጋችሁ ትሰሙኛላችሁ። እግዚአብሔር ይረዳችኋል። አሁን እንዳነበብኩት እዚህ ዘፍጥረት ምዕራፍ 1 ቁጥር 11 ላይ እግዚአብሔር የሚናገረውን ነገር እዚህ ቦታ ላይ እንመለከታለን። ምንድን ነው የሚለው? ምድር ዘርን የሚሰጥ ሳርንና ቡቃያን በምድር ላይ እንደ ወገኑ ዘሩ ያለበትን ፍሬን የሚያፈራ ዛፍ ታብቅላል። እግዚአብሔር በመጀመሪያ ደረጃ ማየት የምንሞክረው እግዚአብሔር ለምንድን ነው ምድርን የፈጠራት? መጽሐፍ ቅዱስ ሲናገር ምዕራፍ 1 ላይ ቁጥር 1 ላይ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ነው የሚለው። ሰማይንና ምድርን ፈጠረ። በጣም የሚገርመው ነገር ሰማይም በጣም ትልቅ ነገር ነው፣ ምድርም በጣም ትልቅ ነገር ነው። እግዚአብሔር በአንድ ቃል ነው የሚዘጋው። ሰማይንና ምድርን ፈጠረ ብሎ ሌላ ሀተታ አይናገርም። እንዴት አድርጎ ሰማይና ምድር እንደፈጠረው አይናገርም። ነገር ግን እግዚአብሔር ከዛ በኋላ ስንመለከት እግዚአብሔር ከነዛ ሂውጅ ከሆኑ ትልልቅ ከሆኑት ነገሮች ውስጥ ብዙ ነገሮችን ሲያወጣ እንመለከታለን። ታላቅ የሆነ እምቅ ኃይል በምድርና በሰማይ ውስጥ እግዚአብሔር አድርጓል። እንደሚገባኝ እግዚአብሔር ሁሉን ነገር እዛ ውስጥ ከቶታል እግዚአብሔር። ስለዚህ ከዛ ውስጥ ሲወጡ ነው የምናያቸው በጠቅላላ። ከዛ በኋላ አሁን እዚህ ቦታ ላይ የምንመለከተው ቁጥር 11 ላይ የምንመለከተው ምድር ዘርን የሚሰጥ ሳርና ቡቃያን በምድርም ላይ እንደ ወገኑ ዘሩ ያለበትን ፍሬን የሚያፈራ ዛፍን ታብቅላለች። እግዚአብሔር ለምድር ትእዛዝ ነው የሰጣት፣ ፈጥሯታል እግዚአብሔር ምድርን። ግን አሁን ትእዛዝ ለምድር ይሰጣታል እግዚአብሔር። ምንድን ነው የሚላት? ዘሩን የሚሰጥ ሳርና ቡቃያ በምድር ላይ እንደየወገኑ ዘሩ ያለበትን ፍሬን የሚያፈራ ዛፍን ታብቅል ብሎ እግዚአብሔር ተናገረ። መጽሐፍ ቅዱስ ሲናገር እዚህ ቦታ ላይ ምድር ቁጥር 2 ላይ ምድርም ባዶ ነበረች አንዳችም አልነበረባትም ይላል። ለሚያያት ምድር ምንድን ናት? ባዶ ናት፣ አንዳችም አልነበረባትም። ግን ምድር አለች የለችም? አለች፣ ተፈጥራለች። ግን አሁን እግዚአብሔር ሲናገር ከምድር ውስጥ ምን መውጣት ጀመረ? ይኸው እዚህ ቁጥር 12 ላይ ደግሞ ዝቅ ብለን ስናነብ ቁጥር 11 ላይ እዛው ምድር ይልና እንዲሁም ሆነ ምድርም ዘርን የሚሰጥ ሳርንና ቡቃያን እንደ ወገኑ ዘሩም ያለበትን ፍሬ የሚያፈራ ዛፍን እንደ ወገኑ አበቀለች። እግዚአብሔር ታብቅል አላት፣ አበቀለች። ቁጥር 24 ላይ ደግሞ ሄዱ። ቁጥር 24 ላይ ስትሄዱ እግዚአብሔር አለ ምድር ሕያዋን ፍጥረታትን እንደ ወገኑ እንስሳትንና ተንቀሳቃሾችን የምድር አራዊትንም እንደ ወገኑ ታውጣ፣ እንዲሁም ሆነ። እግዚአብሔር መጀመሪያ ስለ እጽዋት ተናገረ። ምድር ታውጣ አለ እጽዋትን፣ ምድርም እጽዋትን አወጣች፣ አበቀለች። አሁን ደግሞ ምንድን ነው የሚለው እግዚአብሔር እዚህ ቁጥር 24 ላይ ምድር ሕያውን ፍጥረታትን እንደ ወገኑ እንስሳትን፣ ተንቀሳቃሾችን የምድር አራዊትን እንደ ወገኑ ታውጣ፣ እንዲሁም ሆነ። ምድር አወጣች። ወጡ ደግሞ እንስሶቹ ደግሞ ከምድር ወጡ። እግዚአብሔርም የምድርን አራዊትን እንደ ወገኑ አደረገ፣ አንበሳውንም እንደ ወገኑ፣ የመሬትን ተንቀሳቃሾችንም እንደ ወገኑ አደረገ። እግዚአብሔርም ያ መልካም እንደሆነ አየ። ይሄን ላሳልፋችሁና ምዕራፍ 2 ቁጥር 7 ላይ ደግሞ ልውሰዳችሁ። ምዕራፍ 2 ቁጥር 7 ላይ ስትሄዱ እግዚአብሔር አምላክም ሰውን ከምድር አፈር አበጀው፣ በአፍንጫውም ሕይወትን እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ። ደግሞ የእኛ ተራ ደረሰ። ከየት ውስጥ ነው እኛም የምንወጣው? እኛም ከምድር ውስጥ። እጽዋቱም ከምድር ወጡ፣ እንስሳቱም ከምድር ወጡ። እንደገና ደግሞ ሰውም ከምን ወጣ? የምድሩን አፈር ወሰደና እግዚአብሔር ምን አደረገው ነው የሚለው? ሰውን ሰው ሰራበት። ሰው የተሰራው ከምንድን ነው? ከምድር አፈር እግዚአብሔር አበጀው። ስለዚህ እኛም ከምድር አፈር፣ ሰውንም ከምድር አፈር። ስለዚህ የምድርን potential ተመልከቱት፣ ምድር ውስጥ ያለውን potential። ሁሉ ነገር የወጣው ከየት ነው? እግዚአብሔር መጀመሪያ የፈጠረው ምንድን ነው? ምድርን የፈጠረው። ከምድር ውስጥ ግን ምንን አወጣ? እጽዋቱን አወጣ፣ እንስሳቱን አወጣ፣ ምኑን ሌላውን አወጣ? ሰውን አወጣ። ለምንድን ነው እግዚአብሔር ሆይ ምድርን የፈጠርከው ብትሉት እግዚአብሔር አዋቂ ነው፣ እውቀቱን የማይለካ ነው። ይሄንን ይነግረናል መጽሐፍ ቅዱስ በአንድ ምዕራፍ ውስጥ ቁጭ አድርጎልን ያስቀምጠናል። እግዚአብሔር ሰማይና ምድርን ፈጠረ። ከዛ በኋላ ግን እግዚአብሔር ለካ ብዙ ነገሮችን የታመቀ ኃይልን በምድር ውስጥ አስቀምጦ ነበር። ብቻ አንድ ነገር ነው የሚጠብቀው። ምድር ምንድን ነበር የምትጠብቀው? የእግዚአብሔር ምንድን ነው የምትጠብቀው? ቃል፣ ትእዛዝ ነው የምትጠብቀው የነበረው። ስለዚህ ቃል ሲመጣ ከምድር ውስጥ ሙሉ ነገር ምን መሆን ጀመረ? መውጣት ጀመረ። ለእግዚአብሔር ቃል እየታዘዘ እየተገዛ ሁሉ ነገር ይወጣ ጀመረ። ቁጥር 20 ላይ ልውሰዳችሁ። ምዕራፍ 1 ቁጥር 20 ላይ እግዚአብሔርም አለ ውሃ ሕያው ነፍስ ያላቸውን ተንቀሳቃሾች ታስገኝ፣ ለውሃ ደግሞ ምንን ታስገኛለህ? ነፍስ ያላቸውን ተንቀሳቃሾች ታስገኝ፣ ወፎችም ከምድር በላይ ከሰማይ ጠፈር በታች ይብረሩ። እግዚአብሔርም ታላላቆች አንበሪዎችን ውሃይቱ እንደ ወገኑ ያስገኘቻቸውንም ተንቀሳቃሾቹን ሕያዋን ፍጥረታትን ሁሉ እንደ ወገኑ የሚበሩትንም ወፎች ሁሉ ፈጠረ። ይኸው ደግሞ ከውሃ ውስጥ ደግሞ ሌሎች ሕያዋን ተንቀሳቃሽ የሆኑ ፍጥረቶችን ደግሞ ይውጡ አለ እግዚአብሔር። እነሱም ከውሃ ውስጥ ምን አሉ? ወጡ። ስለዚህ ውሃ ውስጥም ሌላ ምን ነበር? እምቅ የሆነ ኃይል ነበር፣ የማይታይ። ሰው ሲያየው ይሄ ባዶ ምድረ በዳ፣ ይሄ ምንም ማለቂያ የሌለው ባህር ውሃ፣ አንተ ሞኝ እንደ እግዚአብሔር ኃይል ቢኖርህ እንዴት ታይ ነበረ። መጽሐፍ ቅዱስ እንደዚህ ይላል እኮ አይደል? እንደ እግዚአብሔር ዓይን ቢኖረን እንደዚህ አንልም። የምናየው ነገር ሁሉ ዛሬ አንዳንዱ እንደ እግዚአብሔር ዓይን ስለማናይ ችሎታውም ስለሌለን ምን ይሄ ምን ምድረ በዳ ምን ያደርግልናል ነው የምንለው። ግን ምን ይወጣበታል? እንስሳው ይወጣበታል፣ እጽዋቱ ይወጣበታል። ያው የሆነው ተንቀሳቃሽ ነገር ሁሉ የሚወጣበት ለእኛ ነው ምድረ በዳ። ለእግዚአብሔር ግን ምንድን ነው? የታመቀ ኃይሉን ያስቀመጠበት ስፍራ ነው። ጭራሽ እኛም ከዛ ወጣ፣ ሰውንም ከዛ ውስጥ አወጣው እግዚአብሔር። ሰውንም ከዛ ውስጥ አወጣው። ሰው ከወጣ በኋላ መጽሐፍ ቅዱስ ግን ሲናገር ምን ይል ነበረ? ምድር ዝናብ አግኝታ ስላልነበረ እጽዋቱ መውጣት አልቻሉም ነበር። እጽዋቱ ደግሞ ቢወጡ የሚሰራ ሰው ከሌለ ትርጉም ስለሌለው እግዚአብሔር ምን አደረገ? ሰውን ከምድር አፈር አበጀ። ስለዚህ ዝናቡንም ሰጠና ከዛ እጽዋቱ መውጣት ጀመሩ ከምድር ውስጥ። ከዛስ በኋላ እግዚአብሔር ሰውን አበጀውና ለምንድን ነው ያበጀው? ለምንድን ነው የፈጠረው ሰውን ያበጀው ብላችሁ ብትሉኝ በምድር ላይ የሚሰራ ሰው አልነበረም። ስለዚህ በምድር ላይ የሚሰራባት ሰው ያስፈልግ ነበር። እንደገና ደግሞ በምድር ላይ ከምድር ውስጥ የወጡ ምኖች አሉ? እጽዋቶች አሉ። እንደገና ምን አሉ? እንስሳቶች አሉ። ሌሎች ሕያዋን ተንቀሳቃሾች ፍጥረታቶች አሉ። እነዚህን ሁሉ ምን የሚያደርግ ያስፈልግ ነበር? የሚገዛ ያስፈልግ ነበር። ስለዚህ እግዚአብሔር እንዲህ ያለውን ነገር በሙሉ በኃላፊነት ሊሰጠውና ሊያስረክበው የሚችለውን ሰው ፈጠረ። በመጀመሪያ ሰውን የፈጠረው ከምድር አፈር አበጀ ይላል። ግን መጽሐፍ ቅዱስ ሲናገር በእግዚአብሔር መልክ ምን አደረገው ነው የሚለው? ፈጠረው። አበጀውና ፈጠረው አንድ አይነት ቃል ነው አይደለም? አይደል? ከምድር አፈር ምን አደረገው? ሰውን አበጀ። ሰው ከምድር አፈር የተበጀ ነገር አለ። ደግሞ በእግዚአብሔር መልክ ደግሞ ምን አደረገው ይላል?